ሰላም ቤተሰብ፣ እንዴት አደራችሁ ወይስ እንዴት ዋላችሁ? ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁ። ይህንን ቪዲዮ subscribe፣ like፣ share። ኧረ በእናታችሁ ቪዲዮ እዩ። ምን ትሆናላችሁ እንዴ? ቪዲዮ እኮ ጭራሽ አታዩም። ለምንድን ነው ቪዲዮ? ቪዲዮ እኮ ነው ለእኛ የሚጠቅመው። ውድ ተመልካቾቼ እንግዲህ ዛሬ የመጣሁበት ቪዲዮ ፍቅር ባለፈው ለሌላ ቤተሰብ ሊድሩኝ ነው ብላ ወታ እንዳወራችሁ ዛሬ ወደ 6 ወደ 7 ነው ሳምንት እንጃ ተቀምጠው መጥተዋልና እሰይ ቪዲዮን አጨመላልቄዋለሁ። በድጋሚማ አልሰራክም። እና ውድ ተመልካቾቼ እንግዲህ አሁን ይኸውላችሁ እሷና ፉፉ ተያይዘው አዲስ አበባ ገባን እያሉ ነው። ፍቅር የምሯን ነው እንዴ? በጣም እያለቀሰች ነው። በጣም በቃ እያወሩ እያለ ስልክ ሁሉ ተደወለላት። ስልክ ሁሉ በጣም የታቀኛለክ ብላ እያወራች ነው። እሱ ደግሞ በቃ አታውሪ ስልክ ይላታል፣ እኔ አወራዋለሁ ይላል። ብቻ እኔ እንጃ። እኔ እንደዚህ በቃ ብጥብጣቸው ሊወጣ የቻለው እንደዚህ የተረበሹት ባለፈው እሱ መስጊዱ ሄዶ ሲመጣ የጁማ ቀን እኔ ያከብርለታለሁ፣ እኔም ቤተ ክርስቲያን ሄጄ ስመጣ እሱም ያከብርልኛል ባለችው ቪዲዮ ሊሆን ይችላል ብዬ አስባለሁ። እንግዲህ ድንገት ነው። እኔ ለምን በመካከላቸው እንደዚህ አይነት እንቅፋት እንደገባ አላቅም። ፉፉ ደግሞ በጣም ዛቻ ያደርጋል ለሷ ምናምን ይላል። በቃ በጣም ማንም ሰው የሚለየን ሰው የለም። ማግባት የምትፈልገውን ሰው እሷ ነች የምታውቀው እንጂ ሌላ ሰው አያውቅም። ቢያንስ እናቷ ጣልቃ ከገባች ምናምን እያለ ነው። እንግዲህ ውድ ተመልካቾቼ ሁለት ጥንድ ለምሳሌ ለተዋደዱና ለተፈቃቀሩ ሰዎች ጣልቃ ሌሎቹ ባይገቡ እኔ እንደኔ ከሆነ ተመልካችም ጥሩ ጥሩ comment እና እነሱን የሚያበረታታ ነገር ቢጽፉ እኔ እንደኔ ከሆነ በጣም ደስ ይለኛል። Guys ኦችዬ በነገራችን ላይ ባለ ሀብትም አገባች ድሃም አገባች በዚህ ምድር ላይ ወርቅ በወርቅ የሚቀበር የለም። ገብታችኋል? የሰው ልጅ ለጊዜው ለለታው እዚህ ልክ ኮንትራት እኮ ነው ያለን እዚህ ምድር ላይ። በቃ እስካለን መብላት አለብን፣ መጠጣት አለብን፣ መልበስ አለብን። ቤት ቤት እንመኛለን፣ መኪና እንመኛለን፣ የተለያየ ሀሳብ እንመኛለን። ብር እኮ በአሁኑ ጊዜ ምንም አታዩም እንደ ሀገራችን ኢትዮጵያ የሚሰራ ሰው እኮ አታ አይደለም። የሰው ሀገርም እያሳደግን ነው። ብጥብጥ በቃ ያለመግባባት ስለተፈጠረ ነው። አሁን እኛ የሰው ሀገር ላይ የምንኖረው ልጆች ማለት ነው። የዛገኝ ነው ይቅርታ። በሰው ሀገር የምንኖር ልጆች የሰው ሀገር እያሳደግን ነው። እቺ በወር ዞራ የምትመጣው ብር ለኛ ስለ እውነት ምንም ነገር አታደርግልንም። ምንም ነገር እንደው አንድ ትንሽዬ ወንበር እንኳን ኢትዮጵያ ውስጥ የማትገዛ ብር ነው ይዘን ቁጭ ያልነው። ግን አብዛኛው ልጆች የት ነው የምንሰራው? ምንድን ነው የምንሰራው? ሀገራችን እንደዚህ ነው፣ ሀገራችን እንደዚህ ነው እያልን ነው እድሜያችንን እየጨረስን ያለው። ድሃም ብናገኝ ሀብታምም ብናገኝ በቃ እሱ እድላችን ነው። የ40 ቀን እድላችን ማለት ነው። ስለዚህ እነኚህ ልጆች ስለተዋደዱ እነሱ ሃይማኖት ያልመረጡ ወደፊት ለልጆቻችን ምንድነው የሚፈጠረው? ምንድነው ለልጆቻችን መልስ የምንሰጠው ብለው እነሱ ቁጭ ብሎ ያላሰቡበት እኛ social media ላይ በ comment እኛ ማሳመን እንደማንችል እወቁ guys ኦችዬ። እንግዲህ እኔ ይሄ ነው የምለው። ለምሳሌ አግብቶ የወለደና ለምሳሌ አግብታችሁ ከተጣላችሁ፣ ልጅ ካላችሁ፣ ልጅ ካደገ በኋላ አባቴ የት ነው ያለው ነው የሚለው። የአሁኑ ልጅ በጣም ቶሎ ነው ወደ አባቱ የሚያደላው፣ ቶሎ ነው ወደ እናቱ የሚያደላውና አባቴ የት አለ ብሎ ሲጠይቅ፣ ለምሳሌ አንዳንድ ሰዎች ከትዳር ውጪ ሳያገቡ ሊወልዱ ይችላሉ አይደለ? መብታቸው የተጠበቀ ነው። ግን ሲያድጉ አባቴ የሚሄደውን ሁሉ ነው አባባ ብሎ የሚጠራው። ስለዚህ አይ ይሄ አባትህ ነው እኮ ብሎ እናት ነች ብላ እናት ነች የምታስረዳው። ስለዚህ እነ ፍቅርና እነ ፉፉም ለወደፊት ሃይማኖታቸው እነሱ ስለተፋቀሩ ስለተዋደዱ እነሱ አሁን ዞር ብለው የሚያስተውሉ ነገር ሊኖር ይችላል። ወይንም እሷ ወደ እሱ ልትሄድ ትችላለች፣ ወይንም እሱ ወደ እሷ ሊሄድ ይችላል። ገብቷችኋል አይደለ guys ኦችዬ? እኛ ምንም በቃ የኛ comment መስጠት ምንም ፋይዳ ያለው አይመስለኝም። ብቻ ዝም ብሎ ጭውውት ነው እንጂ አይምሯችሁን የሚነካ አባቴን አላስተኙ አለ፣ እናቴን አላስቆሙ አለ፣ ለቤተሰቦቼ በስህተት ነው፣ እኔ ስህተት የማማከረው ሰው ስለሌለ ነው ለቤተሰቦቼ ወደ ሚዲያ መጥቼ ያወራሁት። ግን አባቴን የሞተውን አላስተኛው ብሎ ብያለሁ። እናቴም ተሸግራለች በእኔ ብላለች ተናግራለች። እና እባካችሁ በ comment ብታበረታቷት እኔ በጣም ደስ ይለኛል። በቃ ደስ በቃ ይሄው እሱ እኮ ባለፈው ይዘኸኝ ጠፋ ስትለው እምቢ ብሏት ነበረ። ይዘከኝ ጥፋ ፉፉ ስትለው እምቢ ብሎ ነበረ። በአሁኑ ሰዓት እኔ አልችልም ብሎ ነበረ። አሁን ግን ነገሮቹ እንደተበረታቱ ነገሮቹ እንደከበዱ ስላወቀ አዲስ አበባ ወስጄሽ አይምሮሽ እረፍት ይውሰድ፣ እኔም አንድ 3 ቀን እዚህ ቁጭ ብዬ ወደ ቡታጀራ እመለሳለሁ። በጣም ብዙ ልጆች እዚህ አዲስ አበባ የማውቃቸው ልጆች አሉ፣ እነሱ ይረዱኛል ብሏል እኮ በቃ አለቀ። እነሱ ይረዱኛል ብሏል። እንግዲህ ፍቅር ደግሞ ቁጭ ብላ ትንሽ እንጆን ታድርግና እረፍት ትወሰድና ከዛ በኋላ ታስብበታለች። የሚችሉ ከሆኑ እንግዲህ ወይንም እነኚህ ልጆች እንደኔ ሀሳብ ከሆነ ተጋብተው ቁጭ ብሎ ይሻላቸዋል። ምክንያቱም የሰው ምላስ በዛባቸው። ስጦታ ሲሰጡም comment ላይ እሷ ቁርአን ሰጠችው እሱ ስዕል ማርያም ሰጣት እያሉ በጣም ብዙ ነገር እውነት የእነሱን comment እኔ በቃ ለራሴም ፍቅር ነው ፍቅር ነውና እኔ ለራሴም ግራ እየገባኝ ስለሆነ የእነሱን comment አነባለሁ አያለሁ እና በጣም በቃ እኔ እንጃ የእነሱ ነገር ለብዙ ሰው ከበድ ያለ ነገር ነውና። ተመልካች ደግሞ አንድ ሰው ወዶ ፈቅዶ እነኚህ ልጆች።